ሰነበታችሁልን ውድ ተመልካቾቻችን። ሳይመን እንዴት ሰነበት?
እንደምን አለሽ ቲጂ?
ሳምንቱ ደልቶን ነበር።
ደልቶን ነበር ለማለት ይቻላል።
መናገር አለብን።
አየር ቀየር አድርገናል።
አዎ፣ ከዋሽንግተን ዲሲ ወጣ ብለን ወደ አትላንታ ጉዞ አድርገን ነበር ባሳለፍነው ሳምንት።
Yeah፣ ጆርጂያ አትላንታ እንግዲህ እጅግ በጣም ብዙ ኢትዮጵያውያን የሚገኙባት ከተማ ነች።
እንደ ዲሲ ባይሆንም።
እንደ ዲሲ ባይሆንም አዎ። እንደ አቅማቸው ግን በዛ ያሉ ናቸው።
አዎ፣ ግን እንደዚህ ብዙ ህዝብ ነው ያለው ምናምን ይባላል። ግን አሁን አትላንታ ሄደን እንዳየነው everywhere በሄድንበት ቦታ አበሻ የማግኘት probability አልነበረንም። ግን ዲሲ ብንሆን ኖሮ አስበኸዋል? Airport ስንሄድ አሜን አሜን እያለን ነበር ነበርና እንግዲህ እንደ ሀገራችን መተን ወደዚህ ስንመጣ አበሻ ናፈቀን ምናምን እንደምንለው ማለት ነው።
እንጥሴ ይማረሽ ይማረህ ደህና ዋላችሁ የሚሉ ትሰሚያለሽ ከፎቅ ላይ።
ከዲሲ ወደ አትላንታ ስንሄድ በጣም አበሻ ናፍቆን ነበር።
አበሻ ብዙ ላይ አለ። አገሩም ሰፊ ነው። አገሩም አበሻው በየቦታው ነው የሚኖረው። አላገኘናቸውም እንደ ልብ፣ ግን አንድ እኛ የታደምንበት አንድ ዝግጅት ላይ ነበር።
ዝግጅት ላይ ወጥቶልናል ናፍቆታችን።
እዛ ላይ በዛ ያሉ አበሾች ነበሩ። Okay።
ለማንኛውም አትላንታ በነበርንበት ጊዜ የተለያዩ ፕሮግራሞችን ስንሰራ ቆይተናል። ከዛሬው ሳምንት ጀምረን እንግዲህ የሰራናቸውን ፕሮግራሞች ወደ እናንተ እናደርሳለን። በተለየ መልኩ ግን በጣም የሚወደድ አንጋፋ ድምፃዊ interview ለማድረግ ችለናል።
አዎ፣ እንግዲህ የሰራናቸውን ፕሮግራሞች በአጠቃላይ በተከታታይ ለ3 ሳምንታት እናቀርባለን። ዛሬ ደግሞ ከወሬዎቻችን ጋር ካፍታ ቆይታ በኋላ እንመጣለን። ወደ መጀመሪያው ወሬያችን መጥተናል። እንግዲህ ቲጂ፣ የመጀመሪያው ወሬያችን የሚያተኩረው እዚህ የአሜሪካን ሀገር በየአመቱ የሚዘጋጅ አንድ የ soccer tournament አለ።
የአሜሪካው ጥምቀት ምንለው አይሻልም?
ጥምቀት እንግዲህ ጥምቀትን ለየት የሚያደርገው በክርስትና እምነት ተከታዮች ነው። ይሄ ግን ሁሉንም እምነት ተከታዮች ያካተተ
ሁሉንም ሃይማኖት ያካተተ ጥምቀት እንበለው ክብረ በዓል ይመስላል።
እንበለው ክብረ በዓል ነው። እንግዲህ ይህ በ ESFNA ወይም ደግሞ የ Ethiopian Soccer Federation North America፣ በሰሜን አሜሪካ የሚገኙ ኢትዮጵያውያን በየአመቱ የሚያከብሩት ድንቅ የሆነ ceremony ነው፣ በዓል ነው።
አዎ
እንግዲህ እዚህ በዓል ላይ ብዙ ብዙ አርቲስቶች፣ የኢትዮጵያን አርቲስቶች ተገኝተዋል። ከኢትዮጵያ የመጡ እንዲሁም አሜሪካን ሀገር ያሉ specially almost ሁሉም ማለት ይቻላል የየራሳቸውን ፕሮግራም ያቀርባሉ። በዚህ በዓል ላይ ለየት የሚያደርገው ኤኮን የተባለው ድምፃዊ አፍሪካ ነው የምትኮራበት እንዲሁም በዓለም ላይ ከፍተኛ ዝና ያለው ለዚሁ ፕሮግራም ሲል መጥቷል። ከ July 2 ጀምሮ እስከ July 8 ድረስ ይህ ፕሮግራም የሚካሄደው። እንግዲህ ይህ ፕሮግራም በብዛት እንደሚታወቀው ነው የተነፋፈቀ ሰው የሚገናኝበት፣ እንዲያው ጠበሳም አይጠፋም አይደል እንዴ? ትዳርም የሚመሰረትበት ብዙ ነገር።
ትዳርም የሚመሰረትበት፣ ያ ለዛ ነው ጥምቀት ያልኩ ቅድም።
አዎ ልክ ነሽ። ልዩ ልዩ ነበር በብዛት እዚህም ዋሽንግተን ዲሲ ሲዘጋጅ እንዳየነው ሌላም ቦታ ነው እንደምናየው በጣም ጥሩ የሆነ ፕሮግራም ነው የሚዘጋጀው በብዛት። ይሄ ነው እንግዲህ አውሮፓም አካባቢ እንደዚሁ አለ መሰለኝ።
አዎ፣ እንግዲህ ሰሞኑን ይህን ሳምንት መንገዶች ሁሉ ወደ ሲያትል ያመራሉ ነው። ከተለያዩ የዓለማችን ክፍል ሰዎች ወደ ሲያትል እየሄዱ ክብረ በዓሉን እየተሳተፉ ነው። በቀጣይነት ደግሞ ከጥቂት ሳምንታት በኋላ ደግሞ መንገዶች ሁሉ ወደ ጣሊያን ሮም ያመራሉ ይላል።
ጣሊያን።
በአውሮፓ የኢትዮጵያን የስፖርት ባህል ፌዴሬሽን የሚያዘጋጀው ለ15ኛ ጊዜ የሚዘጋጅ የኳስ ዝግጅት ነው። እንግዲህ ይህ ዝግጅት ከተጀመረ 20 ዓመት ሞልቶታል። እንግዲህ ይህ ዝግጅት ከዚህ ቀደም ባለፈው ዓመት ሆላንድ ውስጥ ነበር የተካሄደው። ከዛ በፊት ደግሞ ጀርመን ነበረ። እንዲህ እንዲህ እያለ የአሁን ተራው የጣሊያን ሆነና ሰሞኑን እንግዲህ የጣሊያን ሮም ከተማ በዓሉን በደመቀ ሁኔታ ለማዘጋጀት ሽርጉድ እያሉ ነው ያሉት።
መንገዶች ሁሉ ወደ ሮም ያመራሉ እየተባሉ በሚገርም ሁኔታ ቲጂ ባለፈው ዓመት የነበረውን አንዳንድ ዩቱብ ላይ ተመልክቼው ነበር።
ወደ ሮም ያመራሉ። አዎ ያምራል በጣም አዎ።
የነበረው ዝግጅት ልዩ ነበር፣ የደመቀ ነበረ። ታውቂዋለሽ፣ ለየት ያለ ነገር ነው። አሜሪካን ያለ ህዝብ አጨፋፈሩም style ኡም እና ደግሞ እዛ ያለውንም style ኡ ለየት ያለ ነው።
አዎ
የሁለቱም የራሳቸው የሆነ ደስ የሚል unique ነገር አላቸው። እንዲሁም አንድ ቪዲዮ በጣም እጅግ በጣም የታየ ነበር። እንግዲህ ይህም celebration የሚሆነው ከ July 26 እስከ July 29 ነው።
ለ4 ቀን ነው። የአሜሪካኑ የሚለየው ለ7 ቀን ነው። ለማንኛውም እንግዲህ የኢቢኤስ ቴሌቪዥን ከዛ የሚደርሱ ቪዲዮዎችን ይዘን በእለቱ እንግዲህ ለእናንተ መረጃዎችን የምናደርስ ይሆናል። እንግዲህ ይህ ወር July ለኢትዮጵያኖች ልዩ በዓል ነው። በየቦታው ሆናችሁ ይህን በዓል ለምታከብሩ በሙሉ እንኳን ደስ አላችሁ እንላለን። ወደ ቀጣይ ወሬያችን እናመራለን። ካፍታ ቆይታ በኋላ ጠብቁን።
ወደ ሁለተኛው ወሬያችን መጥተናል። እንግዲህ ቲጂ ሁለተኛው ወሬያችን እንግዲህ አንድ የቁንጅና ውድድር ሳይሆን የአስጠሊቶች ውድድር ተካሂዷል።
እሺ፣
የአስጠሊታዎች ውድድር እንግዲህ የተካሄደው በሰው ሳይሆን በውሾች መካከል ነው። ትንሽ አስገራሚ ቢሆንም ዜናም እንዴት አስጠሊታ ውሻዎች ተብሎ ያወዳድራሉ ብለን ትንሽ አስገራሚ ነገር ነው አይደል?
እውነት ነው።
ግን እንደዚህ ቢሆንም ግን የራሳቸው የሆነ አላማ አላቸው ይህን ፕሮግራም ሲያዘጋጁ። ዋናው ነገር አንዳንድ ውሾች እንግዲህ በህመም ተይዘው ወይ ዝም ብሎ በየመንገዱ የሚገኙ ብዙ አይነት ውሾች ይኖራሉ። እዚህ ሀገር ደግሞ ለእንስሶች በጣም ልዩ እንክብካቤ ነው የሚያደርጉት። እንደዚህ አይነት ውሾችን እንንከባከባቸው፣ adopt እናደርጋቸው፣ የታመሙትን እናክማቸው አይነት የሚል ዓላማ ያለው ዝግጅት ነው። በካሊፎርኒያ ውስጥ ነው የተዘጋጀው። እንግዲህ ከውድድሩ መካከል አንድ ማርታ የምትባል የ125 ፓውንድ የምትመዝን ውሻ አሸናፊ ሆናለች።
አስቀያሚ ውሻ በላት እንጂ።
አስቀያሚ ውሻ።
Wow፣ ደስ ይላል።
ትንሽ የሚያስገርመው የዚች ውሻ አንዳንዴ ቲጂ American Idol ወይም X Factor ምናምን ስታይ ከውድድር talent ቢኖራቸውም ከውድድሩ ይልቅ እነዛ ሰዎች የራሳቸው background ኣቸው ምን አይነት ነገር አሳልፈው እንደመጡ ሲናገሩ more ያሸንፋሉ አይደል?
አዎ አዎ። እሷ የሆነ ነገር ተናገረች።
ውሽትም ውሽት እቺም ውሻ እንግዲህ ታሪክ አላት። የሚያሳዝን ታሪክ ነው ያላት።
እስኪ ንገረን።
በጣም ወፍራም ከመሆኗ የተነሳ አይኗ ሁላ ጠፍቶ ነበር፣ ማየት ሁላ አትችልም ነበረ።
Wow
አይኗን surgery አድርገዋት አይኗ ገልጦ ማየት ስትችል አስጠሊታ ውሻ ብለው ደግሞ ሸለሟት።
wow፣ የሚገርም ነው።
አሳዛኝ ነው ለእሷ አሳዛኝ ነው፣ ግን ያው ተሸልማለች፣ አሸናፊ ሆናለች።
አሳዝን። አዎ
መጨረሻ ላይ ከቀሩት 13 ውሾች መካከል አንደኛ መሆን አሸንፋለች። በዚህ ምክንያት ወደ ኒውዮርክ ሄዳ የ photo shoot ታደርጋለች። እንዲሁም የ1500 ዶላር ተሸላሚ ሆናለች።
ተሸላሚ owner ኦቿ ነው መቼም ተጠቃሚ የሚሆኑት።
Owner ኦቿ እንግዲህ አይኗን አሳክመዋት ምናምን ነው ለዚህ የበቃችው እና በጣም በመደነቅ proud እንደሆነባት እና ከዚህም በኋላ የምታደርገው ህይወቷ አግዛታለሁ አይነት ነገር ነው የተናገረው።
የተለየ ተሰጥኦ ያሳዩበት ነገር የለም። Just መልካቸው ብቻ ነው ለውድድር የበቃው።
ሌላ የለም። በአስጠሊታነታቸው ውሻዋ እንደምታያት እንግዲህ አስጠሊታ የምትባል አይመስለኝም።
Wow
ማለት
እንግዲህ አስቀያሚ ራሱ የሚለው ቃልን ራሱ እኮ ለማስቀመጥ የራሱ መስፈርት ይኖረዋል።
አዎ
ዝም ብሎ ከመሬት ተነስቶ ማስቀያሚ መሆን አይቻልም።
አይቻልም። ልክ ነው። እንግዲህ ይህን ይመስላል የሁለተኛው ወሬ።
በጣም የሚያዝናና ወሬ ነው።
ካፍታ ቆይታ በኋላ እንምጣ።
ሶስተኛው ወሬያችን ደግሞ አዙሮ አዙሮ ወደ ኢትዮጵያ የሚወስድን ወሬ ነው። ደስ ይላል። አዙሮ አዙሮ እንግዲህ ከዚህ ቀደም በንጮት ፕሮግራማችንም እንዲሁ አቅርበናት ነበረ።
ደስ ይላል። ወደ ሀገራችን እንዴ
በኢትዮጵያ ተወልዳ በጉዲፈቻ መልክ ወደ አሜሪካ የመጣች አንዲት ሕፃንን ታሪክ በሆነ አጋጣሚ አውርተን ነበረ። ዛሃራ ጆሊ ፒት ትባላለች። አሁን የአሜሪካ ስሟ ነው። ኢትዮጵያ የተወለደችው ኢትዮጵያ አዋሳ ውስጥ ነው የተወለደችው። January 8 ጥር 8 2005 በአውሮፓውያኖች አቆጣጠር ነው የተወለደችው። እናቷ ያወጣችላት ስሟ የምስራች ይሰኝ ነበረ። በወለደቻት በ6 ወሯ በጉዲፈቻ ማሳደግ ስላልቻለች በጉዲፈቻ መልክ ትሰጣታለች። እንግዲህ ከኢትዮጵያ ሂደው በጉዲፈቻ መልክ ልጆች መጥተው አምጥተው ከሚያሳድጉት መካከል አንዳንድ የፊልም actress ኦች፣ የተለያዩ ታዋቂ ሰዎችም ይገኙበታል። እና የዚች ልጅ አጋጣሚ ሆኖ ማን ጋ ትደርሳለች? አንጀሊና ጆሊ ጋር፣ ብራድ ፒት ጋር ትደርሳለች።
አንጀሊና ጆሊ እና ብራድ ፒት ጋር
እንግዲህ የእነሱ ልጅ ለመሆን በቃች ማለት ነው። ያው እንግዲህ ከዚህ ቀደምም ተናግረናል ሳይመን፣ እች ልጅ በ6 ወሯ ማለት ምንም በቃ ምንም በማታውቅበት ዘመን ነው። ጠረን ራሱ የምትለምድበት ሰዓት ነው 6 ወር ማለት ነው።
የእናቷን
ለእሷ ወላጆቿ አንጀሊና እና ብራድ ፒት ናቸው። ምንም ጥያቄ የለውም። ከዛ በኋላ ብዙ እናቷም ጥያቄ አስነስታ ነበር። ብዙ ነገሮች አቅርበናል።
ብዙ ነገሮች አሉ።
አሁን ስለሷ አይደለም ለማውራት የፈለግነው። እች ልጅ አሁን 12 ዓመት ሆኗታል። በጣም ይገርማል አይደል?
አዎ አድጋለች።
እድገቷ። አዎ አድጋለች በጣም። ከሁሉ በጣም የሚያስደስተው ግን በፊልም ሙያ ኢንዱስትሪ ውስጥ የተቀላቀለች መሆኗ ነው። ከዚህ በፊትም የተወሰኑ ፊልሞች ላይ ሰርታ ነበር። ለምሳሌ በ2014 Maleficent የተሰኘ ፊልም ላይ ተሳትፋ ነበር። እንዲሁ ደግሞ በ2001 ላይ ደግሞ All Access የተሰኘ ፊልም ላይ እንዲሁ ሰርታ ነበር። ግን አሁን ከራሷ ከእናቷ ጋር ከአንጀሊና ጆሊ ጋር Kung Fu Panda 3 ላይ ቁጥር 3 ላይ ነው ከእናቷ ጋር በጋራ በመሆን ቆንጆ character ሰርታለች። ዛሃራ ጎግል ብታደርጉ የፊልም ባለሙያ መሆኗን actress መሆኗን ነው የሚያመጣልን እና ይሄ የሚገርም እድለኝነት ነው።
የሚገርም ነው። በጣም ደስ የሚልና የሚገርም ነው። እንግዲህ Kung Fu Panda የተሰኘው የካርቶን ፊልም ነው።
አዎ
የካርቶን ፊልም ላይ በድምጽ ነው ከጀርባ ሆና የምትናገረው። ግን እዚህ ሀገር በድምጽም የሚተውኑት ከጀርባ ያሉት እነሱ ናቸው ተዋናይ ተብለው የሚጻፉት።
አዎ ትልቅ ነው
በእውነት ትልቅ ነገር ነው። እንግዲህ ህይወቷ ከፍተኛ ደረጃ ላይ እየደረሰላት ደስ ይላል።
እየደረሰ ነው። እንግዲህ ከአሁን በኋላ የሚኖራት መንገድ ክፍት ነው የሚሆነው ማለት ነው።
በጣም በጣም
በእርግጥ የአንጀሊና ጆሊ ልጅ መሆኗ ራሷ የሚሰጣት ቦታ አለ። በዛ ተጨማሪ ደግሞ ልጅቷ talented ነች ማለት ነው። ይህንን መስራት ከቻለች talent ኡ አላት ማለት ነው።
በጣም she is very talented, yeah።
እና ያ ደግሞ እንግዲህ ነገ ወደፊት ኢትዮጵያንም ልታስጠራ የምትችል አንዲት ጎበዝ actress ከሆሊውድ መንደር አገኘን ማለት ነው
ጎበዝ ጎበዝ። ትክክል። ዛሃራ እደጊ ተመንደጊ አገራችንን ማስጠሪ ብለናል አይደል?
ብለናል፣ መርቀናል። ወደ ቀጣይ ወሬ እናመራለን። ካፍታ ቆይታ በኋላ ጠብቀን።
ወደ መጨረሻው ወሬያችን መተናል። እንግዲህ የመጨረሻው ወሬያችን እንግዲህ መግቢያችን ላይ እንደተናገርነው አትላንታ ለአንድ ስራ ሄደን ነበር ብለን ነበረ። እንግዲህ ዛሬ የመጀመሪያውን ክፍል የምታዩት እንዲሁም ይሄ ወሬ ያን ነው የሚዳስሰው። ደስታ Ethiopian Kitchen ይሰኛል። ደስታ Ethiopian Kitchen እንግዲህ እጅግ በጣም በአትላንታ እንዲሁም በአሜሪካ ውስጥ ተደናቂ እየሆነ የመጣ ሬስቶራንት ነው። ይህ ደስታ ሬስቶራንት እንግዲህ ከተቋቋመ 11 ዓመቱ ማለት ይቻላል። 10ኛ ዓመታቸውን ባለፈው ዓመት ማክበር ስላልቻሉ ነው በአሁኑ ያከበሩት። እንግዲህ በዚህ 10 ዓመት ውስጥ ምን ላይ ደረሰ የሚለውን ነገር በሰፊው የምናየው ፕሮግራሙ ላይ ነው። ስለሱ ነው የሚሆነው ፕሮግራሙ። ግን 10ኛ ዓመት anniversary ያቸውን ሲያከብሩ እኔና ቲጂም እዛው ሄደን ፕሮግራም አይተናል፣ ተመልክተናል።
አዎ
እጅግ ልዩ ልዩ ነበር። ይህ ደስታ ሬስቶራንት ስንል እንግዲህ ከሬስቶራንቶች ለየት የሚያደርገው ምንድን ነው? አሜሪካን ሀገር specially አትላንታ ከሚገኙ 3500 ሬስቶራንቶች መካከል በአራተኛ ደረጃ TripAdvisor የተሰኘ site ላይ በአራተኛ ደረጃ ላይ ነው። እንግዲህ TripAdvisor ማለት አንዳንድ ሰዎች ከየትኛውም ዓለም ወደዛ አካባቢ ሲመጡ የትኛው ሬስቶራንት እንመገብ ሲሉ ቀድሞ የሚያሳያቸው ከ3500 የአሜሪካን የተለያዩ ዓለም ነው የብዙ ሀገራት ሬስቶራንቶች ውስጥ በአራተኛ ደረጃ ላይ የሚገኝ ነው።
Wow፣
እጅግ በጣም የሚያኮራ ነው።
በጣም የሚያኮራ ነው።
ከዚህም ውጪ Yelp የተሰኘው ሬስቶራንቶችን rate የሚያደርግ site ላይ ከ4.5 በላይ ነው ያለው። ይህም እጅግ የሚያኮራ ነው። Yelp ላይ ከአራት በላይ rate ማግኘት ማለት በሬስቶራንት ደረጃ ማንኛውም ሰው እዛ ነው የሚሄደው ማለት የትኛውም ዓለም ዜጋ ሳያይ እና እጅግ በጣም successful እየሆነ ያለ ሬስቶራንት ነው። እንግዲህ ከሬስቶራንቱ ባለቤቶች ጋር እኔና ቲጂ ቆይታ አድርገን ነበረ። ግን አዎ
አዎ፣ እሱ እናሳያችኋለን። ግን እኛ እንደው ፕሮግራሙም ጠቅለል አድርገን ለመዳሰስ ያህል እንግዲህ የተለያዩ ከዲሲ ዋሽንግተን ዲሲ ኑሯቸውን ያደረጉ የተለያዩ የኪነ ጥበብ ባለሙያዎች በቦታው ተገኝተው ነበረ። ዝግጅቱ በትልቅ አዳራሽ ውስጥ ነበረ የተዘጋጀው።
በጣም
ዝግጅቱ በአጠቃላይ በጣም የሚያምርና የተሳካ ነበረ። ሬስቶራንቱ ላለፉት 10 ወይም 11 ዓመታት ያሳለፏቸውን ውጣ ውረዶች፣ ያሳለፏቸውን success ኦች፣ ስኬቶችንም ሁሉ በሰፊው ያሳየ ቪዲዮም እንዲሁ ለእይታ ቀርቧል። በዝግጅቱ የተለያዩ የመንግስት ባለስልጣናቶችም ተገኝተው ነበር። እንግዲህ የከንቲባውን ወክላ First Lady ዋ ተገኝታለች።
First Lady of Atlanta ተገኝታለች።
ባለቤቱ
First Lady of Atlanta የተገኘችበት ምክንያት ምንድን ነው? ያን ቀን ያከበሩበትን ቀን የደስታ ቀን ብሎ እንዲሰፍርላቸው በዛ በአትላንታ ውስጥ የደስታ ቀን ተብሎ July 2nd የደስታ ቀን የደስታ ሬስቶራንት ቀን ተብሎ እንዲታሰብ ሁላ
July 2nd yeah ካሁን በኋላ በየአመቱ ትልቅ success ነው።
አዎ እንዲታሰብ ሁላ አድርገዋል። እጅግ በጣም ደስ የሚል ነገር ነው። እንግዲህ ፕሮግራሙ ላይ ኢትዮጵያውያን ብቻ አልነበሩ። የደስታ ሬስቶራንት እንግዲህ ከዚህ በፊት እንደተናገርነው ከ50% በላይ የሚሆነው የውጭ ዜጋ ነው የሚመገበው። ለምንድን ነው የሚለውን ፕሮግራሙ ላይ የምናየው ነው። ግን ጠቆም ለማድረግ ያክል እኛ በብዛት የኢትዮጵያ ሬስቶራንት ስንል የኢትዮጵያ ሬስቶራንት እንጀራ በወጥ እጃችንን ታጥበን የምንበላው አይነት ነገር ነው። እንግዲህ የደስታ ሬስቶራንት እንግዲህ ባለቤት እንደገለጸልን ምንድን ነው ይህ ብቻ መሆን የለበትም። የኢትዮጵያ ምግብ ማለት ጣፋጭነቱን ኢትዮጵያዊነቱን እንደያዘ ሆኖ option እንስጣቸው።
የተለያየ ሰው በቀላሉ የሚመገበው። አዎ፣
በቃ እንጀራ ትፈልጋለህ፣ በዳቦ ትፈልጋለህ፣ ወይንስ በሹካ ወይስ ራሱ ጥብሱ ይምጣልህ? እንደዚህ አይነት option ሰጥቷቸዋል። በእጅ መብላት ለማይፈልግ spoon አለልህ፣ በእንደዚህ ተጠቀም።
የኢትዮጵያ ሬስቶራንቶች ደግሞ የኢትዮጵያውን ባህሉን ሳይለቅ የአመጋገብ ስርዓቱን ሳይለቅ ነው አምጥተው እዚህ ሬስቶራንት ስራቸውን የሚጀምሩት እና ደስታ ሬስቶራንት ከሁሉም ለየት ያደርገዋል ብለን ያየንበት መንገድ ይሄ ነው። ለዚህም ነው ስኬታማ የሆነው።
ስኬታማ ነው በጣም።
እንዳልነው አብዛኛው customer ኦቻቸው የውጭ ሀገር ዜጎች ናቸው ወይንም አሜሪካኖች ናቸው። በዛም ውጤታማ ናቸው። ለማንኛውም ግን ከደስታ ሬስቶራንት ባለቤቶች አሹና ቲቲ ጋር ሰፋ ያለ ቆይታ በ2 ሳምንት የሚጠናቀቅ ሰፋ ያለ ቆይታ እዛው አትላንታ ውስጥ እያለን አድርገናል። ወደ ፕሮግራሙ እናመራለን። በያላችሁበት መልካም ጊዜ ይሆንላችሁ። የደስታ ሬስቶራንት ባለቤት አሹና ቲቲ በቅድሚያ በጣም እንኳን ደህና መጣችሁ እንዳንል ቤታችሁን የመጣ ነው።
ቤታችን የመጣ
ይሄ አስቸጋሪ ነገር ነው። በጣም አምሮባቸዋል። ሌላ ሰርጋ ሙሽሮች ነው የምትመስሉት።
እናመሰግናለን።
እናመሰግናለን።
እንኳን መጣችሁ ቤታችን፣ እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። በነገራችን ላይ በመጀመሪያ እንኳን አደረሳችሁ ለ10ኛ ዓመት። 10 ዓመት አልፎታል። 11 ነው ተብሏል፣ ግን ባለፈው ዓመት አልተቻለም ለማክበር።
11 ዓመት። አዎ። አዎ።
ዛሬ ነው ዛሬ የሚከበረው። ያው 11ኛ ቢሆንም እንደ 10 ተብሎ ነው።
አዎ።
ከዛ ግን በተለይ እኔና ሳይመን happy birthday ልንጨፍርልሽ ነው ላንቺ።
Happy
Happy birthday ለቲቲ።
Happy
የአበሻው
birthday.
happy happy birthday።
birthday፣ እንኳን ደስ አለሽ። Happy birthday።
አስባችሁት ነው በ birthday ሽ ቀን የተደረገው ወይስ እንዴት ነው?
Happy birthday.
ተገጣጥሞ ነው?
ተገጣጥሞ ነው።
ተገጣጥሞ ነው። Was an accident.
Wow፣ የሚገርም ነው።
Yeah.
Wow በጣም ደስ ይላል።
July 1st.
July 1st, wow።
Happy birthday, by the way.
Thank you.
ዛሬ ጠዋት happy birthday ጠዋት ተነስቼ happy birthday to you ነው የምስላት፣ በእናትህ ዝም በል አለች።
ለምን?
በቃ ልተኛበት
ሁለተኛ ስትል ነው። ሁለተኛ አንዴ ብሎ ነው፣ በቃ አንዴ በቂ ነው።
8 ሰዓቴ መተኛት አለብኝ በቃ አልኳት ነገር አለች። እንደገና በቃ happy birthday ስላት "Can you please shut up?" Okay ዝም አልኩ ማለት ነው። ስለዚህ አሁን happy birthday እንደገና።
Thank you.
እናንተ ብቻ አይደላችሁም እንግዲህ ቤት ውስጥ ትላንትናም ዛሬም እንዲሁ ስንመጣ ሽርጉድ እያሉ የሚያስተናግዱን እነዚህ የሚያማምሩ ውሾች አሁን ጠፉ። አሁን የኛዋ ብቻ ናት ያለችው። እስኪ ንገሩን ስለነሱ ከስማቸው እንጀምርና።
Okay፣ እሷ ስሟ ሉሲ ነው። So ሉሲ ኢትዮጵያ ቅድም እንዳልሽው ለምሳሌ 10 ዓመታችን last year ነበረ፣ ግን እናቴ ያረፈች እዛ ማለት ነው። ስለዚህ ያው በሱ ምክንያት ነው ነገሩ አልሆነም። So የእሷን ቀብር ለመሳተፍ ሄደን ነበረ እና ስናያት ሉሲ ያው ከእሷ ጋር የእሷ ጓደኛ ነበረች። So እንግዲህ ነገሩን በአጭሩ ለማድረግ ያው አመጣናት እዚህ ሀገር ማለት ነው።
ከኢትዮጵያ ነች ማለት ነው።
ኢትዮጵያ ነች።
Green card ዷን ይዛለች?
አሁን green card ዋን ይዛለች እና አሁን ለ citizen apply አድርጋ ሌላ ልታገባ እያሰበች ነው።
አንድ አግብታ ልታመጣ።
ይገርማል። ሉሲ የሚለው ስም የተሰጣት እዛው ሀገር ቤት ነው።
እዛ ሀገር ቤት ነው።
Okay, wow፣ ይገርማል። ሉሲ ደግሞ በኢትዮጵያ እንግዲህ ታሪክ ግንባር ቀደም ስማችን የድንቅነሽ መጠሪያ ነው። ሌሎች ውሾች ስማቸው?
ሌሎቹ አንዷ ላኪ ትባላለች፣ አንዷ ሌላ ትባላለች። አዎ፣ አሁን
እነሱ አሜሪካኖች ናቸው። ባንዲራቸውን እንደሞ አድርገው
እነሱ አሜሪካኖች ናቸው።
በጣም ደስ ይላል።
ደስ ይላል። ልጆቻችሁ ማለት ናቸው።
አዎ፣ በጣም ልጆቻችን ማለት ናቸው።
ደስ ይላል በጣም።
እስኪ ወደ ኋላ እንመልሳችሁ። የዛሬ 11 ዓመት ደስታ ሬስቶራንት ልክ ሲከፈት ምን ይመስል ነበር? እስቲ አካባቢውን ሳሉልኝ።
Okay. Go ahead. ደስታ መጀመሪያ ስንከፍት 750 square feet ቤት market፣ actually ስማችን ደስታ takeout market ነበረ። በጣም ትንሽ ቤት ነበረች። እና እንዴት እንደነበረ ለሚለው እንግዲህ ቅድም ጭንቅላት ላይ መጣ best ጓደኛችን አለ፣ በጣም ወዳጃችን። አንተ እኮ ደስታ የምትለው ጭንቅ market ለምን አትለው የሚለን ነበር።
በጣም አነስተኛ በመሆኑ ነው።
አነስተኛ መሆኑና እንግዲህ ነገሮች እንዴት ጭንቅ እንደነበሩ ማለት ነው።
ሲጀመር እውነት ነው።
So, ሲጀመር ያው ጭንቅንቅ ነበር፣ በጣም ትንሽ ነበር።
ምን ያህል ሰው ነበር የምትይዙ?
ስምንት።
ስምንት ሰው ማለት ነው።
Wow፣ በጣም ትንሽ ነበረ።
አራት ሰው ይቆማል።
አራት ሰው ይቀመጣል።
አራት ሰው ይቀመጣል።
አምስት ሰው
ስለዚህ more to go የሚወስድ ሰው ነበረ፣ ምግቡን የሚወስድ ሰው take out።
አራት ሰው ይቆማል፣ አራት ሰው
Take out አዎ፣ take out ነበረ መጀመሪያ ፕላኑ የነበረው፣ I mean የነበረን ቦታ ማለት ነው።
እስቲ ቲቲ፣ አንቺ ደግሞ ከስምንት ሰው አንድ step ከፍ ያለው እንዴት እንደሆነ እስቲ ያሳይ። የመጀመሪያው መንገድ እንዴት ነበረ?
ከስምንት ሰው ያደገው አጠገባችን ያለው ቤት በዛ ጊዜ ተለቀቀ። So ልክ ሲለቀቅ የእኛም ትንሽ እየተጨናነቅን busy እየሆነ መጥቶ ነበረ። So it kinda worked out። ሲለቀቅ ያው owner ኦቹ መጀመሪያ opportunity ሰጡን። ይህንን ቦታ ትፈልጉታላችሁ ወይ? It only makes sense እናንተ ብትወስዱት because already ያላችሁ ሲሉን yeah, why not ብለን ያው።
ሬስቶራንት ውስጥ ከመግባታችሁ በፊት ምን ነበር ሁለታችሁ የምትሰሩት የነበረው? ይሄ business idea ው ሳይመጣ አሜሪካ ነገር።
ቢዝነስ Idea አሜሪካ ብዙ ከትምህርት ቤት በኋላ ህፃን እያለሁ በጣም የምወደው መኪና ነበር ማለት ነው። በቃ መኪና በጣም ወድ ነበር እና ኮሌጅ ሄጃለሁኝ፣ ግን በመሀል አልሰራም። So ኮሌጁን መልቀቅ ነበረብኝ። እንዳትጠይቀኝ እንዴት ኮሌጅ እንደለቀቅኩ ማለት ነው። ከዛ በኋላ ያው ወደ ፍቅሬ ነው የሄድኩት፣ እኔ ወደ መኪና ዓለም ውስጥ ነው የሄድኩት ማለት ነው። So ብዙ ስራዬ valet parking ነበረ። መጀመሪያ valet parking በቃ መኪና ማቆም፣ ከዛ በኋላ ደግሞ delivery ውስጥ ነበርኩኝ። So በቃ መኪና አሪፍ መኪና አለኝ ነው ማለት ነገር deliver እንደሚደረግ ገባኝ እና ብዙ አለሜን እሱን ነው የሰራሁት። ከዛ በኋላ በቢዝነስ እንትን ወደ promotion፣ art promotion ገብቻለሁ ማለት ነው። ከዛ ግን በቃ መኪና ጋር የተያያዘ ስራ ውስጥ ነበር የምሰራው። Parking፣ valet parking፣ delivery፣ መኪና፣ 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 መኪና።
አሹ ከመነሻው ቢዝነስ ሀሳብ ውስጥ ነው የነበርከው አንተ። ምንም መኪና ምንም ብትለኝ የቢዝነስ ሀሳብ ውስጥ እንዳለ መረዳት ችያለሁ። ቲቲስ እስቲ ንገረኝ አንቺን።
እኔ የሰራሽውን ከማለት ምንድን ነው ያልሰራሽው ስራ ብትይኝ ይቀላል። ብዙ ስራ ሰርቻለሁ። Because የስራ ሰው ነኝ። በጣም ስራ እወዳለሁ፣ ስራ አከብራለሁ። ግን ልክ ደስታ ከመከፈቱ በፊት real estate ነበር የምሰራው፣ agent ነበር። ከዛ በፊት ግን ያልሰራው ስራ የለም። You name it ሰርቻለሁ። ሁሉን ስራ፣ ስራ እወዳለሁ በጣም yeah።
እንግዲህ ሬስቶራንት ሲከፈት አንድ ለየት ያለ ታሪክ አላቸው። እስቲ እሷን ቲቲ ያጫውችን። ሬስቶራንቱ መጀመሪያ ላይ አሹ ሄዶ ሲከፍት አንቺ የነበርሽበት ሁኔታ ትንሽ አደጋ ላይ ነበርሽ መሰለኝ።
አዎ፣ ልክ ከመከፈቱ በፊት ያው real estate እየሰራው ነው መኪና አደጋ ያጋጠመኝ። Actually appointment ነበረኝ፣ showing ቤት ላሳይ የሄድኩ መኪናዬ brake ኡ flat ሆኖ ያው accident አጋጠመኝ። It could have been worse፣ ግን እግዚአብሔር ይመስገን በቀላሉ አለፈልኝ። So መኪና አደጋ አጋጥሞኝ ያው ቤት I was on crutch like what, 4 months, 6 months.
So በሙሉ crash አድርገው serious surgery አድርገው ነበረ።
Knee impact ነበረኝ። So እሱን survive አድርጌ ነው ቤት እያለው recover እያረኩኝ አሼ መጥቶ ያው እሱ ነው አዎ፣ surprise ያደረገኝ።
Surprise ነው ያደረገሽ?
ሬስቶራንት ከፍታል ነው what እኔ ስለ ክራንቼ እንዴት ነው ተነስቼ walk የማደርገው የማስበው እሱ መጥቶ አዎ፣ ቤት አገኘን of course።
ቤት አገኘን።
And I was like ስናየው እንደውም still ክራንች ላይ ነበርኩኝ ደስታ ሲከፈት፣ yeah።
ጓደኞቻችሁን ምሽት ላይ ስናወራቸው ነበር ትላንትና። የተወሰኑትን ስናወራ ያገኘነው ነገር ምንም እንኳን ሬስቶራንቱ ከተከፈተ 11 ዓመት ቢሆነውም ከ20 ዓመት በፊት አሹ ስለ ሬስቶራንቱ በደንብ ታወራ ነበር። ስለዚህ dream ኡ ከመጀመሪያውም ነበረ ማለት ነው። ሁለታችሁ አታወሩበትም ነበር?
ስንተዋወቅ ማለት ነው እንግዲህ እኔና ቲቲ ተዋወቅ ነው። እኔ ክለብ እሰራ ነበረ፣ show ዎች አደርግ ነበረ እና ትመጣ ነበር ማለት ነው። So መታ ስትተዋወቀኝና እንግዲህ ከኔ ጋር መሆን ስትፈልግ እኔ ማስበው የሆነ ነገር ማድረግ እንደፈለገች ነው የገባኝ ማለት ነው። ቁጭ የምትል ሚስት እንደማትሆን I think የገባኝ ይመስለኛል።
መናገር ይቻላል። አዎ።
አዎ፣ እና በቃ ታውቃለች ማለት ነው ይሄን ነገር dream። ብዙም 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 መጽሐፎች አንብቤያለሁ። ብዙ ቀን እየተዘጋጀው ብዙ by the way ደስታን ከመክፈታችን በፊት አንድ ሶስቴ አራቴ fail አድርጓል። የሞከርኩት ነገር የመጀመሪያ አልነበረም።
ሌሎች ቢዝነሶች?
ሌሎች ሬስቶራንቶች።
ኦ፣ ሬስቶራንት።
አዎ፣ ሬስቶራንቶች ለመክፈት በቃ ብቻዬን አልቻልኩም። So partner፣ ከዛ በኋላ የገንዘብም ችግር ወይ የ partner ም ችግር፣ so አዲስ ነገር አልነበረም። So ቲቲ was ready አንድ ነገር እንደምናደርግ ታውቅ ነበረ።
አንድ ነገር እንደምትሰሩ ታውቃላችሁ።
ታውቃለች።
ግን ደስታ ሲመጣ ድንገት ነበር። አጋጣሚውም ጓደኛህ ነው፣ ቪዲዮ ላይ እንግዲህ ተመልክተነዋል። ጓደኛህ አጋጣሚውን ልክ ቤት ሲለቀቅ ነው መጥቶ ሀሳብን ያውቅ ስለነበረ እዚህ ጋር ያዝ ብሎ የነገረህ።
አዎ፣ እሱም በቃ ቤት ገዛን። እንግዲህ ሰው ሁሉ ቤት የሚገዛ በጣም ሩቅ ሰፈር ቤት ገዛን። So የምንሄደው በቃ ትራፊኩ so እዛ ሄጄ ቁጭ እላለሁ ማለት ነው። So ለቴድሮስ ለእሱ ነገርኩት። ያው እዛ አካባቢ እንግዲህ ቤት ቢገኝ እንከፍታለን በሚለው አገኘልን ቤት። ከዛ በኋላ partner ነበረኝ by the way፣ ስለ በጸጋ ይባላል። እሱን ሳላመሰግን ወይም እሱ part of it ነበረ፣ አብረን ለመስራት ነበረ ሀሳባችን። ያ ሁሉ ነገር እግዚአብሔር ሁሉ ነገር አይለውም ያላለው ነገር ነው። ግን ለዛች ጊዜ ግን በቃ partner ኣችን ነበረ። ከእሱ ጋር ሆነን ደስታን ከፈትም ማለት ነው። ከዛ በኋላ ያው እንግዲህ እድገቱ አጠገባችን የነበረች ውሻ ቤት ነበረች። ውሻ የምታጥብ ሴትዮ ሄደን እናስፋው ብለን ጠይቀናታል። No፣ በፍጹም እምቢ ብላን ነበረ። ግን በቃ የማይሆን ነገር ውስጥ ገብታ ራሷ ምን ብላ በቃ ሁሉ ነገር ብሎ ያው ቤቱ available ሆነ። እሱን ወሰደን። Upstairs ወደ 24 28 ክፍሎች ነበሩ፣ office ኦች ነበሩ። እሱን ወሰደን። እንግዲህ እሱ ሁሉ ዝም ብሎ አይደለም፣ በቃ የሆነ ነገር እየተፈጠረ ነው እንግዲህ በሂደት የመጣ ማለት ነው።
በሂደትማ ራሱ የጠቋሚውን ቤት ተወስዶበታል አይደል? ኬክ ቤት ነበረ ይለዋል።
አሁን ልንከተው እንደገና እየሞከረ ነው።
ያስፈልጋል። ያ ደስታ ደስ የሚል ነገር ነው።
ደስ እያለሽ በጣም ደስታ።
Anyways ደስታን የሚጠላ የለም። ደስ የሚል ነገርን ማለት ነው።
Hope ያለው ነገር ነው። ደስታ ሲባል የምትጠብቀው ነገር መልካም መልካም ነገር ነው። ከአሰያየሙ ጀምሮ ጥሩ አድርጋችሁታል። አሁንም ጥሩ ነው ያለው።
ግን Reason ይኖራቸዋል።
ምክንያት አላቸው።
ምንድን ነው ምክንያታችሁ ግን ደስታ ለማለት?
አንድ ጊዜ like እናቴ የቲቲ እናት ቁጭ ብለን እንግዲህ ስለ ደስታ እያወራን እያለ የቲቲ እናት ጠየቁኝ ማለት ነው። ለምን ደስታ አልከው ብለው ጠየቁኝ። እንደሱ ባወራው ታሪኩን ይቀላል በሚል ነው። ከዛ በኋላ አንድ ዮሴፍ የሚባል ጓደኛ ያለ actually ባለቤቱ አሁን የተዋወቅኳት አሁን የመጣችው ልጅ አሁን ከኢትዮጵያ የመጣችው ለዚህ ዝግጅት እሷ አይደለችም፣ የድሮ girlfriend ነች። እና ስሟ ደስታ ነበረ። ግን በጣም በቃ ኃይለኛ ልጅ ነበረች ማለት ነው። በጣም ኃይለኛ ልጅ በቃ አትግባባንም ምን አትልም፣ ግን ስሟ ደስታ ነው። እና እኔ በቃ ስሜ እኔ አንድ ነገር በከፍት ደስታ ነው የምለው፣ ግን ምንም ደስታ ምንም ምንም ነገር በቃ opposite ናቸው ማለት ነው። ልጅቷ ላይ በፍጹም በቃ ምን ልበልሽ አሜን ነው በመጥፎ አይደለም የምልሽ፣ በቃ ይሄ ነው ኃይለኛ ነች ምናምን ማለት ነው።
እሷና ስሟ።
ከዛ በኋላ ይሄን ታሪክ ለቲቲ እናት ስናገር እናቴ ማለት ነው ትላለች። ምን ሆናች ሴትዮ ብዬ ትላለች። ለካስ ማለት ነው ደስታ የእናቴ የአያት ስም ነው።
በእናት ነው።
አዎ፣ በአባቴ ደስታ ደጃዝማች ደስታ የሚባሉ አገሯ በጣም የታወቁ ሰውዬ ብዙ ነገር የምልህ በቃ ታሪካቸውን ሰምተህ actually አያልቅም ማለት ነው። So ግን ለእናቴ ግን ለዋሻት አልቻልኩም ማለት ነው። በፍጹም እሳቸውን አስቤ አይደለም ደስታ ያልኩት የነበረው።
ግን እናቴ እንዳለችው እቀበለዋለሁ። መስሎ ነው አለችኝ። እቀበለዋለሁ መስሎ።
እንግዲህ እግዜር አመላክቶ ነው።
በጣም ደስ ይላል።
አመላክቶ ነው።
ከነ ስያሜው ጥሩ።
ግን ስሙ በጣም ደስ ይላል።
በጣም በጣም። እስቲ አሁን ሬስቶራንቱ ጋር እኔ እንግዲህ ከዚህ ቀደም አንድ ሁለት ጊዜ አትላንታ መጥቻለሁ፣ ተመግቤያለሁ። ሁሌም ተደንቄ ነው የምሄደው በመጣው ሰዓት። አሁን ደግሞ እኔና ቲጂ እዛ ነበረን ትናንትና። መስተንግዶ በጣም ፍጥነቱ professional። እኔ ብዙ ሬስቶራንቶች ጋር አበሻ ሬስቶራንት ሄጃለሁ። የአበሻ ምግብ ጊዜ ይወስዳል፣ ግን በምን አይነት ቴክኒክ እንደሚሰራ አናቅም። እናንተ ጋር ክትፎና ጥብስ የተወሰኑ ነገሮች አዘን ወዲያው ነው የመጣው። ምግቡ በጣም delicious ነው። Service ኡ ደግሞ በብዙ አበሻ ሬስቶራንት ስናይ አስተናጋጅ ብቻ መጥቶ ነው የሚያቀርበው። Busboy ዎች አሉ። Very professional ነው። ምንድን ነው ሚስጥሩ? እንዴት ነው train ያደረጋችሁት? እንዴት ይህንን አይነት system ልትገነቡ ቻላችሁ? ሁለታችሁ።
ከዚህ ጋር ጥያቄ ተያይዞ ግን አንድ ነገር በደንብ እዚህ፣ ምክንያቱም በእኛ የምንኖረው በዋሽንግተን area ነው። እኛ አካባቢ በጣም ብዙ ኢትዮጵያ ሬስቶራንቶች አሉ። እዚህም አትላንታም ብዙ ሬስቶራንቶች እንዳሉ እገምታለሁ። የተለመደ አሰራር አለ በኢትዮጵያ ሬስቶራንቶች ዘንድ። የትኛውም ሬስቶራንት ስትገቡ የተለመደ የመስተንግዶም ሆነ የምግብ አቀራረብ እንትን አለ፣ ባህል አለ። የእናንተን ሬስቶራንት እዛ ውስጥ ማግኘት አልቻልንም።
እንዴት ቀይራችሁት ነው?
ከአሜሪካ ሬስቶራንቶች የምናየውን ነገር ነው ያየነው እናንተ ሬስቶራንት። እና እናንተም ሬስቶራንት ስታስቡ ያያችሁት ሬስቶራንት ይኖራል። ኢትዮጵያ ሬስቶራንትም ታውቃላችሁ፣ ያሰባችሁትን ነገር ነበረ እና በደንብ ይህንንም አብራሩልን።
ለ service ኣችን speed ም ሆነ እንዳየኸው ሁሉ ነገር team effort ነው። በሱ እናምናለን። የግድ team effort ያስፈልጋል። ሁሉ ነገር prepare እንዲሆን፣ fast እንዲሆን፣ organize እንዲሆን so በጣም ብዙ preparation እናደርጋለን። Busy ሆነ አልሆነ ብለን አስበን አናቅም መቼም። ሁሌ ግን በቃ prepare ስንሆን ነው ራሳችንን ጊዜያችንን ብዙ ጊዜ invest የምናደርገው። Preparation፣ organization እና team effort በሱ በጣም ገብቶናል፣ በሱ አምነንበታል። ቢዝነስ ደግሞ business ና culture ን ማገናኘታችን has to be separate መሆን አለበት። Business business ነው። የሚሰራው ቢዝነስ ለምንድን ነው የሚለውን ነገር ብዙ research አድርገናል፣ ብዙ ነገር አይተናል። አሼም ብዙ መጽሐፎች አንብቧል። So እሱን ነው implement ያደረግነው። Culture culture ነው። Culture ኣችንን still ይዘን ቢዝነስ በኩል ግን ምንድን ነው የሚሰራው የሚለውን ነገር እሱን implement አደረግን። I think እሱ ነው የሰራልን።
ያው ትንሽ ነገር ለመጨመር ማለት ነው። መጀመሪያውኑ ቢዝነስ ስትከፍት ማለት ነው የሆነ ችግር መፍታት አለብህ። የሆነ ችግሮች identify አድርገህ ያን ችግር ስትፈታ ነው እንግዲህ ቢዝነስ አለ የምትለው ማለት ነው። ሌላ ምንም የቢዝነስ አላማ የለውም። ቢዝነሶች ምንድን ነው የሚያደርጉት? ነው በቃ energy ይሸጣሉ ወይም መኪና faster ይሸጣሉ። ገባ ምለው? እኛ ብዙ ኢትዮጵያኖች ቅድም እንዳልሽው ማለት ነው ብዙ ኢትዮጵያኖች ሬስቶራንቶች በብዙ መንገድ ሄጄ አይቼዋለሁ ማለት ነው። And ብዙ ነገር ተማርን ከነሱ ማለት ነው። So ይሄ ነገር actually እነሱ ባይኖሩ እኛ አናደርገውም ነበር። ይሄንን ገባህ? ምሳሌ አሁን ይሄ regular ኢትዮጵያ ሬስቶራንቶች ሁሌ የምታያቸውን እሱም ባናይ ኖሮ ደስታ ልንፈጥር አንችልም ነበረ። So ከነሱ መዓት ነገር ተምረናል። ችግሩ የተማርነው ግን ምንድነው የሚያደርጉት እናርገው ሳይሆን ማለት ነው። አንድ ምንድነው የማያደርጉት እኛ የምናደርገው? ለምንድን ነው ቁጭ ብለን ክትፎና ጥብስ የእውነት 20 30 ደቂቃ የምንጠብቀው? ለምንድን ነው እንግዲህ የተባለ ነገር አለ። ለምሳሌ ነው አበሾች ወጥ አንበላም፣ ወጥ አትብሉ፣ ወጥ አትብሉ ይባላል። ለምን ታዲያ ሰርቼ ወጥ መከራ አይቼ ወጥ ምሸጠው እየሰማሁት እንግዲህ ወጥ አንበላም እያሉ ለምንድን ነው ወጥ ምሰራው? ለምሳሌ ማለት ነው። So እነዛን ችግሮች ነው መፍታት የፈለግነው። ስለዚህ በቃ ስለ ለምሳሌ ፍጥነት ስናስብ then ፍጥነትን accomplish ማድረግ የምትችለው በ organization ነው ማለት ነው፣ በ preparation ነው ማለት ነው። ሶስት ጥብስ ከታዘዝክና ሄደህ ከስጋ ከ freezer የምታወጣ ከሆነ ማለት ነው እንግዲህ ለስንት ጊዜ እንደሚፈጅና ሶስት ጥብስ ስትታዘዝ ግን ስጋ ተመዝኖ፣ ሽንኩርቱ ተመዝኖ፣ ተቀምሞ ቁጭ ብሎ የሚጠብስ ሰው ካለ ግን ማለት ነው። ለዚህ ነው ምግባችሁን ቶሎ የምታገኙት። አስማት እየሰራን አይደለም።
እስቲ እዚህ ጋር እንያዘው፣ ተመልሰን እንመጣለን። ቲጂ፣ እንግዲህ ተመልካቾቻችን የምትከታተሉት ከደስታ ሬስቶራንት ባለቤቶች ቤታቸውን ያለ ነው እና ቲጂ ካፍታ ቆይታ በኋላ እንምጣ።
እስኪ ወደ እናንተ ልመለስ። ስለ ተስተናጋጆቹና ስለ አስተናጋጆቹ እናውራ።
እንደተመለከትነው እንግዲህ ወይንም ከጓደኞቻችሁ ምስክርነት እንዳገኘነው፣ እዛም ሬስቶራንት ውስጥም እንዳየነው፣ አብዛኛው ተስተናጋጅ ማለት ይቻላል በ percent ባስቀምጠው የእኔ ግምት ነው 85% የውጭ ዜጋ ይመስለኛል። በሬስቶራንት የኢትዮጵያ ሬስቶራንት ሲከፈት ደግሞ depend ሆኖ የሚከፈተው በኢትዮጵያኖች ላይ ነው። እንግዲህ እኛም area እዚህም እንዳየነው ማለት ነው። የእናንተ ከዛ ሙሉ ለሙሉ የወጣ ነው። ሰራተኞችንም ስንመለከት ይለያል። እሱን ደግሞ ኋላ ላይ እንመጣበታለን። ስለ ሰራተኛም መጀመሪያ ስለ ተስተናጋጆቹ አውሩኝ። እንደዛ እንዲሆን ስላዘጋጃችሁት ነው ተስተናጋጆቹ ወደ ሌላ ዜጋ more ያመዘነው?
እንግዲህ ቅድም ስናወራ የነበረው እንግዲህ ችግሮች መፍታት ነው ዋናው የቢዝነስ ዓላማ ማለት ነው። So የሬስቶራንቶች ችግሮች እንግዲህ ከሌላ ሬስቶራንቶች እንዳየናቸው ለምሳሌ አንድ ለምሳሌ በቃ depend የሚያደርጉት አበሻ ላይ ብቻ ከሆነ፣ ከዛ በኋላ በቃ ትንንሽ ከተሞች ለምሳሌ እንደ አትላንታ ማለት ነው፣ ቁጥሩ ብዙ ያልሆነ የአበሻ ማለት ነው ይባላል፣ 30 ሺህ 40 ሺህ ይባላል። ግን እኛ ለምሳሌ እንዳልሆነ አውቀናል ማለት ነው። So አንድ ለምሳሌ አንድ ችግር solve አደረግን because በእነሱ ብቻ መተማመን እንደማንችል ማለት ነው። ከዛ በኋላ okay ሌሎቹን ደግሞ ብለን ስናስብ ግን ማለት ነው ሌሎቹ ለምንድን ነው እኛ ጋር መጥተው የሚበሉት ብለን ስናስብ ማለት ነው፣ ዋናው ነገር actually ሌሎች አድርገውታል። ምንም አዲስ ነገር የለም። መጽሐፈ መክብብን አንብበህ ከሆነ ምንም አዲስ ነገር የለም። እኛ አሁን አዲስ ፈጠረን የምንለው ነገር የለም። የተማርነው ነገር ነው። ግን ሌሎቹን ለምሳሌ Chinese ኦችን ብታይ፣ እኔ አሁን ለምሳሌ my favorite ምግብ Chinese ነው። Chinese መብላት ስፈልግ፣ ሞንጎሊያ beef መብላት ስፈልግ የቻይናን culture፣ የቻይናን religion፣ የቻይናን እንዴት እንደሆኑ እያሰብኩ አይደለም፣ ምግባቸውን ነው የምወደው ማለት ነው። So ያው እኔና ቲቲ ያው እንግዲህ product ኣችን ማለት ነው፣ product ኣችን በቃ በማንም ሰው ሊወደድ የሚችል product መፍጠር እንዳለብን ገባን ማለት ነው። So የተያያዘ ነገር ነው። ከዛ በኋላ ከ product ኡ ጀምሮ ማለት ነው። ከዛ በኋላ ከ speed ኡ፣ ከዛ በኋላ service ኡ ሲመጣ ደግሞ ማለት ነው service service ነው። የኢትዮጵያን service ወይም የቻይና service ወይም የአሜሪካ service የሚባል የለም። እንግዲህ በዚህ ዓለም በምንኖረው service ነው። So እሱን ደግሞ በምናደርገው ጥረት ላይ እንግዲህ ብዙ ያልተለመደ ነገር ነው። አበሾች እንግዲህ እኛ ጋር መስራት የሚፈልጉ ሰዎች application ሙሉልን ስንላቸው ስቀውብን የሄዱ ሰዎች አሉ። Literally ማለት ነው። Application ለአበሻ ቤት፣ training ስንላቸው የሳቁብን አሉ። ለአበሻ ቤት መስራት training ያስፈልገኛል really ብላ የጠየቀችን አለች ማለት ነው። So እሱ ችግር ምንድነው ወደ ሌላ እንድንሄድ አደረገን ማለት ነው። ቆይ እስቲ ማስተማር እንችላለን። ዋና ዞሮ ዞሮ business by the way ችግር መፍታት ብቻ ሳይሆን ማስተማር መቻል አለብህ ማለት ነው። እሱም በቃ በዚህ መንገዳችን ላይ ገባን። አንድ 2 3 ዓመት በኋላ business owner ብቻ አይደለንም፣ ችግር ፈቺዎች ብቻ አይደለንም፣ ለካስ ትምህርት ቤትም ነን የሚለው ነገር ገባን ማለት ነው። ከዛ በኋላ እንግዲህ አስበው አንድ አሜሪካዊ ቀጠርን። በቃ actually was እንዴት ነው trial ነገር ነው። አንድ Waffle House ሁል ጊዜ እኔና ቲቲ ማታ ማታ የምንሄድበት አለ Waffle House። እዛ የምትሰራ ልጅ ለምን እኛ ጋር አትሰሪም አልናት። መጣች፣ አስተማርናት። በሳምንቷ literally አንደኛ server ሆነች ማለት ነው። So ለምሳሌ ማስተማር እንደምንችል በእሷ ለካስ ማስተማር እንችላለን፣ ለካስ ያው system አለን በሚል so የሚበሉትም ሰዎች ኢትዮጵያኖች ብቻ ስላልሆኑ የሚሰሩትስ ለምን ለሁሉም እድል አንሰጥም በሚል ነው እንግዲህ ያያችሁት የሌላ ዜጋ server። አዎ፣ ግን በቃ ለምን ማስተማር ስለምንችል ነው።
ግን እዚህ ጋር በተጨማሪ ብዙ አበሻ ሬስቶራንቶች ቅድም እንዳልከው እንግዲህ ዲሲ አካባቢ እኛም የምናየው ነገር ነው። ኢትዮጵያዊ አዲስ ገና ከኢትዮጵያ ሲመጡ ወደ ሌላ ስራ እስከሚያገኙ ወይም ወረቀታቸውን እስኪጨርሱ መሸጋገሪያ ነው የሚሆነው የአበሻ ቤት። አንዳንድ ቦታ እንደምንሰማው ዝቅ ያለ ክፍያ የሚከፈላቸውም አሉ ይባል፣ ክፍያም የለውም አለ። ግን እናንተ ጋር እንደሰማነው አበሻ ብቻ አይደለም ሌላም ዜጎች አሉ። በሚገርም ሁኔታ አበሻ ቤት እኔ ለመጀመሪያ ጊዜ ነው ስሰማ ነው ቲጂ ለጡረታ ወደፊት ሲወጡ እዚህ ሀገር 401(k) እንደሚባለው ገንዘባቸው save ይደረግላቸዋል ልክ እንደ ማንኛውም ቦታ ስራ እንደሚያገኙት። ከዛ ውጪ health insurance አላቸው። እና ይሄ ማለት አሁን ከፍተኛ ጥሩ ቦታ ደረጃ company ላይ ሲገባ የሚገኝ ጥቅም ነው። እናንተ ጋር አለ። ይሄ ወደዚህ idea እንዴት መጣችሁ? እንዴት አሰባችሁ?
አንድ ሰው ቢዝነስ ሁላችንም ሰርተናል ተቀጥረን፣ ለምንድን ነው የምንቆየው እዛ ቢዝነስ ላይ? Benefit ከሌለ፣ ማደግ ከሌለ፣ መማር ከሌለ፣ opportunity ከሌለ ለምንድን ነው የምቆየው? So ያ ነገር ወዲያው ገባን ማለት ነው። እሱን ቶሎ ብለን develop አደረግን። Proper training፣ በቃ የሚያስፈልገውን ነገር፣ ማወቅ ያለብንን ነገር still እያወቅን ነው፣ still እየተማርን ነው። ግን business without benefit, without making people በጣም ኃላፊነት መስጠት፣ accountable ማድረግ፣ ማሳደግ፣ comfortable እንዲሆኑና አንድ ቀን ይሄ ያንተ ብለህ አስብ ወይ ያንቺ ብለሽ አስቢ ማድረግ፣ ያንን confidence እና support cushion መስጠት፣ እሱ ምንም I think it's no brainer ይሰራል ለቢዝነስ።
ቲቲ ላይ ለመጨመር ብዙ advantage ኦችም አሉት። I mean ለምሳሌ አሁን ዝም ብሎ አይደለ በቃ እነሱ ጥሩዎች ስለሆኑ ነው ብቻ አይደለም። I mean tax advantage አለው። ገንዘብህን ገባ ምለው profit እናገኘው ከምትል ለምሳሌ ሰራተኞችን 401(k) ብታገባ አስበው እንግዲህ win win ነው I mean ነገሩ ማለት ነው። ይሄ እንግዲህ financial advisor ኦቻችን እንግዲህ ሌላ አይነት ታሪክ ማለት ነው እዛ ማለት ነው። So የምናደርጋቸው ነገሮች ገባ ምለው like ዝም ብሎ እነሱ እኮ nice ስለሆኑ እሱ አይደለም ዋናው ነገር ማለት ነው። Nice ነን፣ don't get me wrong, but ብዙ ምክንያቶች አሉት ለሚደረጉት ነገር ማለት ነው። ግን ይሄ benefit እኔ አሁን ለምሳሌ any startup አሁን ለምሳሌ አሁን ያሉት እነዚህ billion dollar company ዎች ያቸው እንግዲህ በቃ startup ነው የሰሩት ሰዎች ማለት ነው። አስበው አሁን ቢል ጌትስን ብታየው የሆነ ቦታ ላይ ቢል ጌትስ በጣም ትንሽ ነው የነበረው። በቃ startup ላይ ግን ያንን ግን ያገዙት ሰዎች አስበው እንግዲህ አሁን ያ እሱ 80 ቢሊዮን ብር አለው። ያገዙት በሙሉ ግን 5 ቢሊዮን፣ 2 ቢሊዮን፣ 20 ቢሊዮን I mean ገባ ምለው አላቸው ማለት ነው። So እኛ ለምሳሌ የእኛን ሰራተኞች የምናያቸው እና የምንጠብቃቸው የዛሬ 10 ዓመት እንግዲህ እንደ ጉብዛቸውና እንደ እምነታቸውና እንደ sacrifice ኣቸው ማለት ነው። የዛሬ 10 ዓመት በቃ የ company ው 30 40% shareholder ናቸው፣ 18 franchiser ናቸው የሚል አድርገን ነው ምንይዝ ያለ ነው። ገባ ምለው ለምሳሌ የ21 ዓመት ልጅ አለ ልጅ ማለት ነው። አስበው እኔ 48 ዓመቴ ነው። የ21 ዓመት ልጅ አሁን ለምሳሌ አሁን የሚሰራውን ነገር ከቀጠለ ገባ ምለው 31 ዓመቱ ልጅ ሲሆን እንግዲህ እንዴት እንግዲህ ይሄ company ባደገ ቁጥር እንግዲህ እንዴት እንደሚያድግ አስብ ማለት ነው። ስለዚህ ያው በቃ we understood እንግዲህ team ከሌለ፣ system ከሌለ፣ system ህ መደረግ ከሌለበት then ምንም ቢዝነስ የለህም። I mean ወይንም ያው ስራ ለራስህ ፈጥረሃል ነው እንጂ ቢዝነስ ውስጥ የለህም ማለት ነው። So እኔና ቲቲ like ስራ ለመፍጠር አልነበረም። Still ትንሽ እንሰራለን። እኔ በበኩሌ ለምሳሌ አሁን አልሰራም። 2 ዓመት ሆኖኛል ደስታ ከምሰራ ማለት ነው። ቲቲ እየሰራች ነው። እሷም ያው ትንሽ ይቀራታል፣ ግን እየደረሰች ነው። በጣም ስለምትወደው ነው የምታደርገውን። እኔ cook ነበርኩኝ፣ ወደ 7 ዓመት cook ነበርኩኝ
ታበስል ነው።
እና አልፈለግም cook ማድረግ anymore። ስለዚህ ሌላ ብዙ የማውቀው ነገር የለም። ለምሳሌ አሁን የኔ አሁን ለምሳሌ ደስታ ውስጥ ያው የቲቲ አማካሪ ነኝ እንጂ ደስታ ውስጥ ምንም እኔ የምችለው ስራ የለም። Cook ማድረግ አልፈልግም። ከኔ የሚበልጥ cook አለኝ። ከኔ የበለጠ የፈጠነ፣ ከኔ የበለጠ focus ያደረገ ማለት ነው። Server መሆን አልችልም። በፍጹም server መሆን አይሆንም ማለት ነው። ማኔጀር አይደለሁም። Because ሁሌ dream ስለማድረግ አንድ ነገር ዝም consistency መጠበቅ አልችልም። So ቲቲ ግን ያው ታደርገዋለች ማለት ነው። So እንደዛ ነው።
እስኪ ስለ ማህበራዊ ህይወት እናውራ። ቅድም ጀምረን ከሌሎች ኢትዮጵያኖች ጋር እያነጻጸርናቸው አይደለም፣ ከሌሎች የኢትዮጵያ ሬስቶራንት ጋር እያነጻጸርን አይደለም። መግቢያችን ላይ ተናግረናል። የተለየ ነው ደስታ ሬስቶራንት። የምናነጻጽረው እዚህ ሀገር ካሉ ሬስቶራንቶች ጋር ነው። ግን ኢትዮጵያኖች ነን፣ እናንተም ኢትዮጵያዊ ናችሁ። ደስታ ምንም እንኳን አቀራረቡ፣ መስተንግዶ ሁሉ ከኢትዮጵያ የወጣ ግን more ከአሜሪካ ሬስቶራንት ጋር more የሚቀራረብ ይሁን እንጂ ኢትዮጵያዊነት በጣም ጎልቶ ይታይበታል። ብዙ ነገሮችን ተመልክቻለሁ። ያስቀመጣችኋቸው እቃዎች፣ ጽሁፎቹ ከውጭ ስትመለከት ሁሉ ነገር ኢትዮጵያዊ ነው። ስለዚህ ከኢትዮጵያኖች ጋር እናንተ ብትርቁም መለየት አትችሉም። እዚህ ብዙ ኢትዮጵያዊ አለ። በእርግጥ እንዳልከው ምናልባት ቁጥሩን ያን ያህል ባይሆንም ግን አሉ ኢትዮጵያኖች። በተለያዩ event ኦች ላይ፣ ኢትዮጵያኖች የሚረዳዱበት ፕሮግራም ላይ እንድትጋበዙ ጥሪ እንደሚያቀርቡላችሁ አምናለሁ። እናንተም ፍላጎቱ ይኖራችኋል ብዬ አምናለሁ እና ከሌሎች የኢትዮጵያ ከ community ው ጋር ያላችሁ ቅርርብ ግንኙነት ምን ይመስላል? ከዛ ደግሞ ወደ ችግሩ እናመራለን። ከመጀመሪያ ካላችሁ ግንኙነት እንጀምር ብለን ነው።
እንግዲህ ከሌላ ከ community ጋር ያለን ችግር ያው እንግዲህ
ከችግሩ አትነሳልኝ። መጀመሪያ ያላችሁ ግንኙነት ምን ወደ ችግር ከችግሩ እንነሳ።
So ከማህበራዊ እንግዲህ ከሌላ ከ Ethiopian community ዎች ጋር ያለን ግንኙነት ማለት ነው። በቃ ብዙ ጥሩ ግንኙነት አለን ብለን እናምናለን። የ church፣ የፖለቲካ ድርጅቶች፣ የሬዲዮ station ኖች፣ ማስታወቂያዎች አሉ፣ ሰራተኞች እንግዲህ አስቢው እና እንዴት ነው ለምሳሌ አሁን እኛ ጋር አሁን ለምሳሌ የሚመጡት ነጮቹ ወይ ጥቁሮቹ አይደለም ወይ Chinese ኦቹ ማለት ነው። አንድ ነገር የምናየው ማለት ነው። ለምሳሌ አሁን በቃ ኢትዮጵያኖቹ ሂዱ ሂዱ really እያሏቸው አይደለም። በጣም ኢትዮጵያኖቹ አሁን ለምሳሌ እዚህ ሀገር ያሉት የሚደነግጡት ማለት ነው። ለምሳሌ ዶክተር ጋር ሄደው ዶክተራቸው እያከመው ምናምን ማለት ነው። እንግዲህ አስበው ኢትዮጵያዊ like "Have you been to ደስታ?" ምናምን ብለው አይደለም፣ ዶክተሩ ነው እየነካካት ምናምን "So you go to ደስታ?" ቢላት ማለት ነው። ደንግጣ ምን I mean ነገሩ really ነጮቹ actually አበሾቹን advertise እያደረጉልን ያሉት በጣም የሚገርመው እሱ ነው ማለት ነው። እርግጥ አሉ ሆቴል የሚሰሩ ወይም በቃ የሚልኩልን ነው ስለ ኢትዮጵያ ብለው ኮርቶ የሚልኩ፣ ግን ነገሩ somehow reverse አድርጎ ማለት ነው። Actually አሜሪካኖቹ አበሾቹን ወደ ደስታ advertise ማድረግ ጀምረዋል ማለት ነው።
በጣም ደስ ይላል። ምን እስቲ የገጠመ ችግር አለ ከ community ጋር or አንዳንድ ነገሮች?
እውነትን ለመናገር እኛ ኢትዮጵያውያኖች እንደው ደማችን ውስጥ ያሉ ነገሮች አሉ። መቼም እዚህ 30 ዓመት 40 ዓመት ብንኖር የማይወጡ ነገሮች አሉ። ጥሩ ነገርም መጥፎም ነገርም። ባህላችን ላይ more strong ነን እውነት ለመናገር። እና አንዳንዴ ከባህልም ሊሆን ይችላል የሰዎችን መብት የምንጋፋበት። አንዳንድ ሬስቶራንቶች እንግዲህ እንዴት ነው በ group ሆነው በቃ በሞራል እንደምንደግፈው ሙሉ በ group ሆነን ደግሞ ነገሮችን ለማበላሸትም ስንጥር እንታያለን። እና ይህን ድክመታችን አንዳንዴ መወራት አለበት አይደል? እስቲ ንገረን። እናንተ ብዙ challenge ኦች እንዳሳለፋችሁ ገምታለሁ።
አዎ፣ I mean እንዴት ነው እኔ እንደው ሀገራችን ስንወጣ እኔ እንግዲህ እናቴ ነች የላከችኝ። እኔ እዚህ ሀገር መጥተህ ሀገርህን አስጠራ ተብለን ነው የመጣ ነው ሁላችንም ሀበሾች ማለት ነው። ዞሮ ዞሮ ማለት ነው። So እኛ እንግዲህ በዚህ ሂደታችን ሀገራችንን በማስጠራት ሂደት ማለት ነው ለምሳሌ ዝም ብሎ አሁን TripAdvisor ላይ አሁን ትናንትና ስናይ አራተኛ ነን ከ3500 ሬስቶራንት።
ከሁሉም ሀገራት ሬስቶራንት?
ከአትላንታ ውስጥ።
አትላንታ ውስጥ ካሉ ግን ሁሉም
ማለት የተለያዩ ከአሜሪካም
ከሁሉም በቃ 3500 ሬስቶራንት አለ አትላንታ ውስጥ፣ አስበው አራተኛ ነን ማለት ነው። ትዝ ይለኛል የዛሬ 7 8 ዓመት 2700ኛ ምናምን አይቼዋለሁ። ከዛ በኋላ 900 ሆነን በጣም excited ሆነን 900 ከሆነን ብለን ደስ ይለን
እውነት ነው። ከ3,000
እስከ 3000 አስበው 100 ስንደርስ wow ብለን ነበረ። 50 እንዴ ብለን እንግዲህ አሁን actually በቃ አንድ ቀን መቼስ ለ2 ቀን ቢሆን አንደኛ እንሆናለን ብለን እናስባለን። Yeah, it's possible። ግን በዚህ ሂደታችን ግን ከዛ በኋላ ግን የእኛን እንግዲህ ከምንሰማው ማለት ነው በቃ የሚወራው ነገር ለምሳሌ ፍጥነታችንን ውሸት እንደሆነ፣ ፍጥነታችን በማይክሮዌቭ እየሰሩ ነው የሚያመጡት የሚልህ ለምሳሌ አበሻ አለ። Because በፍጹም በቃ አይቼዋለሁ። አንተ አዋዜ ጥብስ አዘህ እንዴት ነው በ5 ደቂቃ የሚመጣልህ ብሎ ማለት ነው። እኔም ቢጠይቀኝ እነግረዋለሁ። እኛ አዋዜ ጥብስ ስንሰራ በጣም ቀላል ነገር ነው። Actually እኛ አሰራራችንን በሙሉ አንድ ቀን dream ኣችን ለማስተማር ነው። Actually ምንም ነገር ነው ምንም ነገር ምልህ አለ ቢዝነስ የምትጠብቀው secret ትችላል፣ ግን አሰራር ግን ማለት ነው። አንድ ቀን ግን ለምሳሌ ማሳየት ነው የምንፈልገው። እንዴት ነው የምትሰራው ጥብስህን አይደለም። እኛ ግን ስማ ጥብሱን ሰርተን አዋዜውን ከላይ ነው የምንጨምረው። አዋዜውን አናቅሏለሁም። አዋዜ ነው already ለስላሳ በርበሬ ነው። ወይም በቃ የእውነት ኢትዮጵያ ምግብ ቤት አይደለም፣ የእውነት ኢትዮጵያ ምግብ ቤት አይደለም። እስቲ አስበው እንግዲህ ጥብስና ክትፎ እየሸጥን ማለት ነው። እሱ በጣም በቃ ትንሽ በቃ ያው ነርቭ የሚነካ ነገር አለ ማለት ነው። I mean ገባ ምለው ለምሳሌ እኛ ለምሳሌ ጥብሳችን ቶሎ የሚወጣበት መዓት ምክንያት አለው። I mean ገባ ምለው እሱን ለማስረዳት እንሞክራለን። ለምንድን ነው እንዳልኩ ነው። አንደኛው ርካሽ ስጋ የ2 ብር ከ50 ፓውንድ ስጋ ከገዛ ያው ለመክተፍ በጣም ትንሽ አድርገህ እንግዲህ ለማጣፈጥ ስትሞክር ምናምን ጊዜ ይፈጃል።
እኛ የምንገዛው ስጋ ለምሳሌ አሁን ጥብሳችን አሁን ደስታ ውስጥ የጭቅና ስጋና የሽንጥ ስጋ ነው ያለን። የጭቅናና ሽንጥ ማለት ነው። እኔ እንግዲህ አሁን ለምሳሌ ለሚሰሙን ሰዎች እስቲ ሞክሩት። ሽንጥ ስጋ ገዝታችሁ ማለት ነው ዝም ብላችሁ ጨው ብቻ አድርጉት። The best ጥብስ ነው። ሌላ ምን ነገር መፈላሰፍ የለባችሁም። ስጋው ማለት ነው። እንግዲህ አስበው ቶሎ ቢበስል ነው የሚጣፍጥ ስጋ ነው። ሚሊዮን ቅመም መጨመር የለብንም። ስለዚህ ይኸውልህ ለምሳሌ እናትህ አንተ ጋር ለምሳሌ የምትበላውን ቤትህ usually እንግዲህ አስበው ኢትዮጵያኖች እንግዲህ የበሉት የእናታቸውን ምግብ ነው። So እኛ የገባ ምንድነው okay የእናትህን ምግብ ለመስራት በፍጹም አንችልም ስናየውም፣ because እናትህ አስበው ማለት ነገር ይጨምሩበታል ምግቡ ላይ። So እሱ እንግዲህ ያው ከእኛ ህብረተሰብ ጋር ያለ ነው። ይሄ ኢትዮጵያ ምግብ አይደለም ወይ ለፈረንጆች ነው የሚሰሩት። በጣም የሚያስቀው part ነው፣ ለፈረንጆች ነው የሚሰሩት። እሱ ትንሽ irritate ያደርጋል። ግን መቼስ ያው እየተጓዝነው ነው። ግን
እንደሚባለውም there is always good apple እና bad apple ነው የሚባለው።
Absolutely.
አንዳንዴ ያጋጥማል።
የደስታ ሬስቶራንት ባለቤቶች ጋር ያደረግነው ቆይታ አላበቃም። ሳምንት እንግዲህ ክፍል ሁለቱን ይዘን የምንቀርበው አይደል ሳይመን?
ያ በሚገባ በማለት በአጭር ራሱ የሚያልቅ አይነት ነገር አለ።
ቁጭ ብለን አይደለም።
እኛ አልታወቀንም አይደል? ሰዓቱ ራሱ የሚገርም ነው።
አዎ፣ እዛም ቁጭ ብለን interview ን በምናደርግ ሰዓት በጣም አሪፍ ከመሆኑ የተነሳ በጣም እኛ ራሳችን ተከታታዮች ነበር የምንመስለው ፕሮግራሙ።
በሚገባ።
አሁንም ሲተላለፍ እኛ እየተከታተልን ነው።
ትክክል ነው፣ ትክክል ነው።
አሁን
በጣም በእውነት ደስ የሚል ጥሩ የሚያነሳሳ ነገር ነው።
አዎ በጣም
Especially ውጭ ሀገር ለምንገኝ ሰዎች ኢትዮጵያም ቢሆን ከሰራን ከለፋን መቀየር እንችላለን የሚል አይነት ነገር ነው።
ኢትዮጵያ ያ መቀየር ይቻላል። ሁለተኛ ደግሞ ፈጠራ ችሎታውን አሁን ደስታ ሬስቶራንት ላይ እንዳስተዋልነው ያለውን ነገር ግን በተለየ መንገድ መውሰድ እንዴት ውጤታማ እንደሚያደርግ፣ አሁን ምግቦቻችን ላይ ያላቸው አቋም ደግሞ እዚህ ሀገር ላይ ሲሰሩ በዚህ ሀገር system ውስጥ ነው መስራት ምን ያህል ጠቃሚ እንደሆነ በጣም እያስተዋልንበት ነው። ለማንኛውም ተመልካቾቻችን ይህ ፕሮግራም እኛንም እናንተንም ማንኛውንም ሰው ሊያስተምርና ሊለውጥ የሚችል በመሆኑ በሚቀጥለው ሳምንትም ጠብቃችሁ እንድትከታተሉት እንጋብዛለን።
በጣም
አሁን ያ
ዛሬ ግን ከመዝጋታችን በፊት እንግዲህ ባሳለፍነው ሳምንት አንድ አሸናፊ ነበር። እንጫወት ላይ ያቀረብነውን ጥያቄ የመለሰ አሸናፊ ነበር።
የመለሰ
ሳንናገር አልፈናል። ዛሬ ይዘሽዋል አይደል ቲጂ?
አዎ ይዤዋለሁ። እንግዲህ በባለፈው ፕሮግራማችን ላይ አቅርበን የነበሩ ጥያቄዎችን ሙሉ ለሙሉ የሸለመው ብዙ ተመልካቾች ናቸው። By the way የላኩልን ግን ብዙ ሰው አልመለሰውም።
መጀመሪያ ግን
ያሁንን ጥያቄ ከብዷል።
ከብዷል በጣም። ማን ያወጣው?
እንግዲህ ከተላለፈው ነው ያወጣነው። ስለዚህ ሙሉ ለሙሉ መስማትን ይጠይቃል ማለት ነው።
አዎ፣ ስለዚህ እናስታውሳቸው ጥያቄውና ከዛ በኋላ ወደ መልሶቹ እንሄዳለን።
ጥሩ ጥያቄው የነበረው እንግዲህ በቅርቡ በኢቢኤስ ቴሌቪዥን እየተላለፈ የሚገኘው ሰንሰለት የተሰኘው የቴሌቪዥን ድራማ ደራሲው ማን ነው እና በአይነቱ የተለየ ነው ካሉት ድራማዎች የመጀመሪያው ነው ብለን ተናግረን ነበረ።
ለየት
ያልንበት ምክንያት ምንድን ነው የሚል ነው። ይሄ መልሱ የሚሆነው ደራሲው ተመስገን አፈወርቅ ነው። በአይነቱ የተለየ ነው ያልንበት ምክንያት ደግሞ ለመጀመሪያ ጊዜ ከሀገር ውጭ በዲያስፖራ የተሰራ ድራማ ስለሆነ ነው።
ሁለተኛው ጥያቄ ደግሞ እንግዲህ በወቅቱ ጥያቄውን ባቀረብንበት ወቅት የነበረው እንግዳችን ሰለሞን ግዛው ለመጀመሪያ ጊዜ ብሔራዊ ቲያትር የሰራው ምን የሚል ቲያትር ነበር የሚል ነው።
ግዛው
ይሄ ነው የከበዳቸው ይመስለኛል ጥያቄ።
አዎ ይመስለኛል ብዙዎች ያልመለሱት ነው። እቃው የተሰኘ የመድረክ ቲያትር ለመጀመሪያ ጊዜ በብሔራዊ ቲያትር መድረክ ላይ የተጫወተው ነው።
እቃው ነው መልሱ ማለት ነው።
እቃው ነው ማለት ነው። ሌላው ሶስተኛው ጥያቄ ደግሞ የነበረው እንግዲህ እንዲሁ እንግዳችን ሰለሞን ግዛው በወቅቱ ተናግሮት ነበረ። ለመጀመሪያ ጊዜ ለረጅም ዓመት ከሀገር ውጭ የነበረ ታዋቂና ተወዳጅ ድምፃዊን ወደ አገር ቤት ይዞ ገብቷል። ያ ድምፃዊ ማን ነው የሚል ነበር። ብዙዎች መልሳችሁታል።
ቴዎድሮስ ታደሰ ነው መልሱ።
እንግዲህ እነዚህን ሶስት ጥያቄዎች በሚገባ የመለሰልን የእንጫወት ተመልካች ደግሞ ሄኖክ እንግዳ ይባላል። ሄኖክ እንኳን ደስ አለ።
ሄኖክ እንኳን ደስ አለ። ግን ብዙዎቹ ሄኖክ ቢያሸንፍም እንግዲህ የመጨረሻው ቴዎድሮስ ታደሰን የሳቱ ብዙዎች አሉ።
አዎ
እንግዲህ ቴዎድሮስ ታደሰን ለረሳችሁት እኔ የምላችሁ ምንድነው አይፓዷን ለማግኘት ያለ መታደል የሚለውን የቴዎድሮስ ታደሰን ጋብዘናችኋል።
አይ ቴዎድሮስ የራስህ የለ ለመታደል ይሄ ደስ ይላል። ይሄ በጣም አሪፍ ነገር ነው። ለማንኛውም ሄኖክ እንግዳ እንኳን ደስ አለ። የታብሌት ተሸላሚ ሆነሃል። እንግዲህ በአድራሻ እናገኝሃለን። ለማንኛውም ደግሞ ዛሬና የሚቀጥለው ሳምንት የሚተላለፉትን ፕሮግራሞቻችንን በደንብ አድምጡና ፕሮግራሙ እንዳለቀ ጥያቄዎች አቅርበን ሌላ ደግሞ የአይፓድ ስጦታ እናዘጋጃለን። ስለዚህ የዚህ ሳምንት የሚተላለፈውን በደስታ ሬስቶራንት 10ኛ ዓመት ክብረ በዓል ላይ ተገኝተን ካዘጋጀነው ዝግጅት አንዱን በዛሬውና በሚቀጥለው ሳምንት ፕሮግራማችን ይተላለፋል። እነዚህን ፕሮግራሞቻችንን በደንብ አዳምጡና ለጥያቄው ተዘጋጁ። Note ይዛችሁ እያዳመጣችሁ ቆዩ ማለት ነው። ለማንኛውም እንግዲህ የዛሬ ፕሮግራማችን አሪፍ ነበር ሳይመን።
ይህን ይመስላል። በጣም ጥሩ ነበረ። እንግዲህ አትላንታ ጥሩ ቆይታ ነው ያደረግነው።
አዎ
ቀጣዮቹን ደግሞ እንደዚሁ እናሳውቃለን። ድንቅ ድንቅ ቅድም እንደተናገርነው ደግሞ አንድ በጣም የናፈቃችሁት በጣም አንጋፋ ድምፃዊም እንዲሁ ደግሞ ከደስታ ሬስቶራንት ባለቤቶች የሁለተኛ ሳምንት ቆይታ በኋላ እንደዚሁ እናቀርብላችኋለን። ለዛሬው አብራችሁ ስለቆያችሁ በጣም እናመሰግናለን። እንወዳችኋለን። ሰላም ሁኑልን።